ለህዳሴው ግድብ ድጋፍ አድርገናል። አራምባና ቆቦ ሆኖ የቀጠለው የትራምፕ ንግግር። የኢትዮጵያ የህዳሴ ግድብ ከተጀመረበት ጊዜ አንስቶ አሜሪካ ሶስት የተለያዩ መሪዎችን ተመልክታለች። ከኢትዮጵያም የህዳሴ ግድብ ጋር ተያይዞ የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ያክል ግን በርካታ ንግግር ያደረገ የአሜሪካ መሪ ማግኘት አልተቻለም። ከዚህ ቀደም ግብጽ የኢትዮጵያን የህዳሴ ግድብ ታጋየዋለች ያሉት ዶናልድ ትራምፕ ያለፈው ሳምንት ግብጽና ኢትዮጵያ መካከል ሰላም አምጥቻለሁ ያሉ ሲሆን፣ በትላንትናው ዕለት ደግሞ አሜሪካ ለህዳሴው ግድብ የገንዘብ ድጋፍ አድርጋለች ሲሉ ተሰምቷል። የተሳሳቱ መረጃዎችን በህዳሴው ግድብ ዙሪያ እየሰጡ የሚገኙት ዶናልድ ትራምፕ ፍላጎታቸው ምን ይሆን? ከዚህ ቀደምስ ከግድቡ ጋር ተያይዞ ምን አይነት ንግግሮችን አድርገው ነበር? የኢትዮጵያ መንግስት ምላሽ ምን ይመስላል? ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? በዛሬው ጥንቅራችን ከላይ ላነሳናቸው ጥያቄዎች ምላሽን እየሰጠን አብረናችሁ ቆይታን እናደርጋለን። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
አሜሪካ ለህዳሴው ግድብ ግንባታ ገንዘብ ሰጥታለች። ዶናልድ ትራምፕ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው አሜሪካ ኢትዮጵያ የህዳሴውን ግድብ ሰርታ እንድታጠናቅቅ የገንዘብ ድጋፍ ማድረጓን የሚገልጽ አስተያየትን ሰጥቷል። ኢትዮጵያውያን በራሳቸው አቅምና ያለማንም ድጋፍ የህዳሴውን ግድብ ገንብተው ለምረቃ ቢያደርሱም የአሜሪካው ፕሬዝዳንት ግን ከዛ የሚቃረን ንግግርን አድርጓል። ከዋይት ሀውስ በመሆን ከኔቶ ዋና ጸሐፊ ማርክ ሩተ ጋር መግለጫን የሰጡት ዶናልድ ትራምፕ ኢትዮጵያና ግብጽ ጎረቤታሞች ናቸው፣ ወደ ሰላም እንዲመጡ እንፈልጋለን። በእኔ እምነት አሜሪካ ለኢትዮጵያ ህዳሴ ግድብ ድጋፍን አድርጋለች ብለዋል። የአሁኑ የፕሬዝዳንቱ ንግግር ታዲያ ከእውነታው የራቀና ምናልባትም በአባይ ወንዝ ሀገራት መካከል ሊፈጠር የሚችል የተለያዩ አካላትንም ሊያሳስት የሚችል ንግግር ነው። የኢትዮጵያ የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋም ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሰጡት አስተያየት በኤክስ ገጻቸው ላይ ምላሽን ሰጥቷል። በምላሻቸውም ታላቁ የኢትዮጵያ ህዳሴ ግድብ የህዝብ ፕሮጀክት፣ በህዝብ ለህዝብ የተገነባ፣ ምንም የውጭ እርዳታ የሌለበት ነው ብለዋል። ሚኒስትሩ አክሎም ታላቁ የኢትዮጵያ ህዳሴ ግድብ ከየትኛውም የውጭ ብድርም ሆነ እርዳታ ውጭ በኢትዮጵያ ህዝብና መንግስት በጋራ ጥረት እየተገነባ ያለ ታላቅ ፕሮጀክት እንደሆነ አስምረውበታል። ይህ ግድብ የኢትዮጵያ ህዝብ የጋራ ጥረት፣ ቁርጠኝነትና ሉዓላዊነት ምልክት እንደሆነም ገልጿል። ፕሬዝዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ግብጽ ታላቁ የኢትዮጵያ ህዳሴ ግድብን ልታፈነዳው ትችላለች ሲሉ መደመጣቸው ቁጣን አስከትሎ ነበር። ዶናልድ ትራምፕ በኢትዮጵያ፣ ግብጽና ሱዳን መካከል ሲደረግ የነበረውን በፈረንጆቹ የዘመን ቀመር ከ2019 እስከ 2020 ድረስ የቆየውን የህዳሴው ግድብ ድርድር በዋነኝነት ሲያደራድሩ የነበረ ቢሆንም ከህዳሴው ግድብ ጋር ተያይዞ ስላደረጉት የገንዘብ ድጋፍ ግን የተቀመጠ ማስረጃም ሆነ መረጃ የለም። ከዛ ይልቅ ትራምፕ ኢትዮጵያ ድርድሩ በተፈለገው መንገድ እንዳይጓዝ እንቅፋት ሆናለች በሚል በኢትዮጵያ ላይ ተደጋጋሚ ትችት ሲያሰሙም እንደነበር ይታወሳል። ዶናልድ ትራምፕ ስለ ግብጽና ኢትዮጵያ ሰላም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢትዮጵያና ግብጽ በታላቁ የህዳሴ ግድብ ምክንያት የነበራቸውን ግጭት በማስቆም ሰላም ማምጣታቸውን ያለፈው ወር ተናግረው የነበረ ሲሆን አሁን ደግሞ ወደ ኋላ በመመለስ ሁለቱ ሀገራትን አስማማለሁ ብለዋል። ትራምፕ በኢትዮጵያና ግብጽ መካከል ሰላም አምጥቻለሁ ያሉት በስልጣን ዘመናቸው ጣልቃ በመግባት ያስቆሟቸውን ግጭቶች በመዘርዘር ትሩዝ ሶሻል በተሰኘው የማህበራዊ ሚዲያ ገጻቸው ባሰፈሩት ጽሑፍ ነው።
ፕሬዝዳንቱ ከዚህ ጋር አያይዘው ያነሱት ሌላኛው case ሲሉ የጠቀሱትን የኢትዮጵያና ግብጽ ጉዳይ ነበር። ሁለቱ ሀገራት በግዙፍ ግድብ ምክንያት ግጭት ውስጥ እንደነበሩ በመልእክታቸው አስፍረዋል። ግድቡ በአስገራሚው የናይል ወንዝ ላይ ተጽዕኖ ያለው እንደሆነ ጠቅሷል። በሁለቱ ሀገራት መካከል ሰላም አለ። በእኔ ጣልቃ ገብነት ምክንያት ቢያንስ አሁን ላይ ሰላም አለ። እናም እንዲህ ሆኖ ይቆያል ሲሉ በትሩዝ የማህበራዊ ሚዲያቸው ላይ ጽፏል። ግብጽ ግድቡን ልታፈነዳው ትችላለች። ንግግራቸውን የዘነጉት ዶናልድ ትራምፕ። ትራምፕ በአዲስ አበባና በካይሮ መካከል ሰላም ማምጣታቸውን ቢያነሱም ፕሬዝዳንቱ የታላቁ ህዳሴ ግድብ ድርድርን በተመለከተ የነበራቸው ሚና በብዙ ኢትዮጵያውያን ዘንድ የሚነሳው በአሉታዊ ጎኑ ነው። ትራምፕ በ2013 ዓ.ም በመጀመሪያው የስልጣን ዘመናቸው መጠናቀቂያ ወራት ላይ ግብጽ ግድቡን ልታፈነዳው ትችላለች የሚል ንግግር ማድረጋቸው ብዙዎችን አስቆጥቶ ነበር። የኢትዮጵያ መንግስት ይህንን የትራምፕ ንግግር የቆጠረው በስልጣን ላይ ባለ የአሜሪካ ፕሬዝዳንት እንደተደረገም የጦርነት ቅስቀሳ ነበር። የውጭ ጉዳይ ሚኒስቴር የፕሬዝዳንቱ ንግግር የሁለቱን ሀገራት ግንኙነት የማያንጸባርቅ እንዲሁም በሀገር መንግስታት መካከል የሚደረጉ ንግግሮችን በሚያስተዳድሩ ዓለም አቀፍ ሕጎች ተቀባይነት የሌለው እንደሆነም ገልጾ ነበር። በወቅቱ መንግስት በኢትዮጵያ የአሜሪካ አምባሳደር የነበሩት ማይክ ራይነርን የትራምፕን ንግግር በተመለከተ ማብራሪያ እንዲሰጡ አድርጎ እንደነበረም አይረሳም። በወቅቱ የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው ኢትዮጵያ አስቀድሞም ሆነ ወደፊት በሉዓላዊነቷ ላይ ለሚቃጡ ጥቃቶች እንደማትንበረከክ እንዲሁም በአፍሪካ ህብረት ማዕቀፍ ስር የሶስትዮሽ ድርድርን ለመቀጠል ቁርጠኛ እንደሆነች ለአምባሳደሩ እንደገለጹላቸው ይፋ ተደርጎ ነበር። የጠቅላይ ሚኒስትር ጽህፈት ቤትም በወቅቱ ባወጣው መግለጫ ኢትዮጵያ ለማንኛውም አይነት ትንኮሳ እጅ እንደማትሰጥ አሳውቆ ነበር። በህዳሴው ግድብ ሙሌት ላይ እርምጃ የወሰዱት ትራምፕ። ኢትዮጵያ በ2012 ዓ.ም ለመጀመሪያ ጊዜ የህዳሴው ግድብ ሙሌትን ማከናወኗም ከፕሬዝዳንት ዶናልድ ትራምፕ አስተዳደር እርምጃን ያስከተለ ጉዳይ ነበር። አሜሪካ ሙሌቱ የተከናወነው ከግብፅና ሱዳን ጋር ስምምነት ሳይደረስ መሆኑን በመግለጽ ለኢትዮጵያ ልትሰጥ የነበረው እስከ 100 ሚሊዮን ዶላር የሚደርስ እርዳታ ለማቋረጥ እንደወሰነች ሪውተርስ የዜና ወኪል በወቅቱ ዘግቦ ነበር። አሜሪካና የዓለም ባንክ በታዛቢነት የተሳተፉበትና በየካቲት 2012 ዓ.ም የተካሄደው የዋሽንግተን ድርድር ላይም የትራምፕ አስተዳደር ከኢትዮጵያ ፍላጎት የሚቃረን አቋም ይዞ እንደነበር በወቅቱ ምንጮች ገልጸው ነበር። አሜሪካና የዓለም ባንክ ለግብጽ ወግነው መቆማቸውን የገለጹት ምንጮች ሁኔታውን የገለጹት ኢትዮጵያ 4-1 በሆነ ሁኔታ እንደ ተሟገተች በመጥቀስ ነበር። ኢትዮጵያ በድርድሩ ላይ የተገኘችው በግድቡ የውሃ አሞላልና አለቃቀቅ ላይ ለመነጋገር ቢሆንም በአሜሪካ በኩል ማን ምን ያክል የውሃ ድርሻ ይኑረው የሚለውን የሚመለከት ክፍል የያዘ ሰነድ እንደቀረበ ምንጮች ገልጸው ነበር። በዚህም ምክንያት ሀገራቱ ስምምነት ላይ ሳይደርሱ ድርድሩ የተበተነ ሲሆን አሜሪካም የትራምፕ ንግግርና የአስተዳደራቸው እርዳታ የማቋረጥ ውሳኔ የመጣው ከዚህ በኋላ ነበር። ከትራምፕ በኋላ በመጡት የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን የስልጣን ዘመን አሜሪካ የህዳሴ ግድብን በተመለከተ የጎላ ሚና ሲኖራትም አልተስተዋለም። በጆ ባይደን የስልጣን ዓመታት ውስጥ ኢትዮጵያና ግብጽ የህዳሴው ግድብን በተመለከተ ተደጋጋሚ ድርድሮችን ቢያደርጉም ስምምነት ላይ አልደረሱም። በእነዚህ ዓመታት ውስጥ ግድቡ የኃይል ማመንጨት የጀመረ ሲሆን በ2016 ዓ.ም ማብቂያ ላይ የውሃ ሙሌቱ ተጠናቋል። ታላቁ የኢትዮጵያ ህዳሴ ግድብ በመጪው 2018 ዓ.ም መጀመሪያ ይመረቃል ተብሎ እንደሚጠበቅ ጠቅላይ ሚኒስትር አብይ አህመድ ማስታወቃቸው አይዘነጋም። የዶናልድ ትራምፕና የአሜሪካ መድሎ። በፖለቲካው ዓለም ቋሚ ወዳጅም ሆነ ቋሚ ጠላት የለም የሚባል ሲሆን ዶናልድ ትራምፕም ይህን አባባል ሊያጠናክር የሚችል የፖለቲካ አቋም ያላቸው ፖለቲከኛ ናቸው። ቀደም ባሉት ዓመታት ከግብጽ ጎን ሆነው የኢትዮጵያን የህዳሴ ግድብ ሲተቹ የነበሩት ዶናልድ ትራምፕ በኋላ ላይ ደግሞ የህዳሴውን ግድብ ለግብፃውያን የመደራደሪያ ካርድ አድርገው ማምጣታቸው ይታወሳል። ፕሬዝዳንቱ እስራኤልና ሐማስ ግጭት ውስጥ ከገቡ በኋላም ግብጽ የጋዛ ነዋሪዎችን እንድትቀበል፣ አሜሪካ ደግሞ በምላሹ የኢትዮጵያ ህዳሴ ግድብ ግንባታን ልታስቆም አሊያም ኢትዮጵያ እንዳትጠቀምበት ልታደርግ ቃል ገብታም ነበር። በዚህ ሁሉ ውስጥ ታዲያ አሜሪካና የአሜሪካ መሪዎች ለጥቅማቸው እንጂ ለማንኛውም ሀገር ሆነ ሕዝብ የተለየ ፍቅር እንደሌላቸው በአደባባይ ታይቷል። በመካከለኛው ምስራቅ እምብዛም ተቀባይነት የሌላት አሜሪካ ከግብጽ ጋር ያላት ግንኙነት ባለፉት በርካታ ዓመታት አሜሪካ የግብፅን ኢኮኖሚና ወታደራዊ አቅም ስትደግፍ እንደኖረች ይታወሳል። በዚህም ግብጽ በአንድ ዓመት ብቻ 1.2 ቢሊዮን ዶላር ከአሜሪካ የምታገኝ ይሆናል። በብዙ ቢሊዮን ብር ወጪ የሚገነባው የህዳሴ ግድብ የኢትዮጵያ የእድገት ልብ ምት ተደርጎ ይቆጠራል። ግድቡ ሲጠናቀቅ 6000 ዋት የኤሌክትሪክ ኃይል የማመንጨት አቅም ይኖረዋል። በርካታ ሕዝብ የኤሌክትሪክ ኃይል እንደ ልብ ለማያገኝባት ኢትዮጵያ የግድቡ አስፈላጊነት የማያጠያይቅ ነው። ከዚህ ባለፈም እያደገ ለመጣው የማኒፋክቸሪንግ ዘርፍ ትልቅ እፎይታን የሚሰጥ ነው። ኢትዮጵያ ግድቡ ሙሉ በሙሉ ኃይል ማመንጨት ሲጀምርላት ለጎረቤት ሀገራትም ኮሬንቲ መሸጥ ትችላለች። ሱዳን፣ ደቡብ ሱዳን፣ ኤርትራና ጅቡቲ ከህዳሴው ግድብ ጥቅም ሊያገኙ ይችላሉ። ሌላኛው የኢትዮጵያ ከግድቡ የምታገኘው ጥቅም በገንዘብ የማይለካ ነው ይላሉ ባለሙያዎች። ሉዓላዊነት። ኢትዮጵያ ከግድቡ የምታገኘው ከፍተኛ ጠቀሜታ ግን በአሜሪካና በሀገሯ መሪ ዶናልድ ትራምፕ አለመታየቱ በርካታ ኢትዮጵያውያንን ያበሳጨ ጉዳይ ነው።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።